ሰላም እንዴት ናችሁ? ውድ ተመልካቾች ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ በቤታችን ቀለል ያለ የበርገድ አሰራር ሁሉንም ነገር ቤታችን ውስጥ አዘጋጅተን በቀላሉ እንዴት እንደምንሰራ አሳያችኋለሁ። እንደምታዩት እዚህ ጋር ስጋ አለኝ። እንደዚህ መጀመሪያ ላይ በጠፍጣፋው እንቆርጠዋለን ለመክተፍ እንዳመቸን ማለት ነው ውድ ተመልካቾቼ። ከዛም እንደዛ አድርገን በረዣዥሙ እንከትፈዋለን። የምንከትፈው ልክ እንደ ክትፎ አከታተፍ አድርገን ነው የምንከትፈው። አሁን አንዳንድ ጊዜ መፍጫ ለሌለን ሰዎች ይሄ ቆንጆ አማራጭ ነው። የስጋ መፍጫ ላለን ደግሞ በስጋ መፍጫ እንፈጨዋለን። ለሌለን ሰዎች ደግሞ በቃ እንትን እያማረን መፍጫ ባይኖረን መብላት እየፈለግን ለምን እንተዋለን? በእጃችን እንደዚህ ከተፍ አድርገን ሰርተን መመገብ እንችላለን። ሁሉን ነገር ቤታችን ነው የምናዘጋጀው ውድ ተመልካቾቼ። እንግዲህ እንደምታዩት እንደዚህ በቀጫጭኑ ከትፌው ነበር። ከዛም በትንንሹ ከትፈዋለሁ። ድቅቅ አድርገን ነው የምንከትፈው ውድ ተመልካቾቼ። መጨረሻ ላይ ቅጥቅጥ እናደርገዋለን። እንደዛ አድርገን ከከተፍን በኋላ ትንሽ ቪዲዮ ረዘም ትላለች፣ በትዕግስት ተከታተሉኝ ውድ ተመልካቾቼ። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰቡን ነባሮች እንደተለመደው like፣ share፣ comment በማድረግ ተባበሩኝ። ለምትተባበሩኝ ከልብ ነው የማመሰግነው ውድ ተመልካቾቼ። እንግዲህ ቪዲዮ እንዳይረዝምባችሁ ብዬ ቪዲዮውን እያቆምኩ ነው የከተፍኩት። እንደዚህ ከትፌዋለሁ። የተወሰነ ነው የቀረኝ ውድ ተመልካቾቼ። ቀላል የሆነ አሰራር ነው ውድ ተመልካቾች። ቤታችን ውስጥ በቀላሉ እንደዛ አድርገን በርገድ መስራት እንችላለን ማለት ነው። ግዴታ መግዛት አይጠበቅብንም። ስጋ ካለ ስጋ ከቤታችን፣ እንቁላል ከቤታችን፣ ቲማቲሙንም ከቤታችን አድርገን ዳቦውንም ቤታችን ውስጥ ማዘጋጀት እንችላለን። የቤቴ ውስጥ ነው ያዘጋጀሁት። በውጭ የምትኖሩ ሁሉ ነገር ስለሚገኝ ለእናንተ ቀላል ነው የሚሆነው። ግን አገር ቤት ለምንኖር ሰዎች ደግሞ በዚህ መልኩ መጠቀም እንችላለን። ውድ ቤተሰቦቼ ቀላል አሰራር ነው። እንደዚህ እኔ እንደምከተፍኩት ቅጥቅጥ እናደርገዋለን እንደ ክትፎ እንዳያችሁ ድቅቅ እያለልኝ ነው። እንግዲህ እንደዚህ ሁሉንም ከትፌዋለሁ። ከአሁን በኋላ እንደዚህ በመክተፊያችን ድቅቅ አድርገን እንከትፈዋለን፣ ቅጥቅጥ እያደረግን ውድ ተመልካቾች። እንዳልኳችሁ ቪዲዮውን እያቆምኩኝ እኔ የሰራሁት እንደዚህ እየቀጠቀጥኩ እንጂ የተወሰነ ሰዓት ይወስዳል። እና እንዳልኳችሁ ውድ ተመልካቾቼ ከቸቡንም ቤት ውስጥ ነው ያዘጋጀሁት፣ ማዮኔዙንም ቤት ውስጥ ነው ያዘጋጀሁት፣ ስጋውንም እንደዛ አድርጌ ቤቴ ውስጥ ነው ያዘጋጀሁት። ማዮኔዝና ከቸብ አሰራሩን የምትፈልጉ ሰዎች ካላችሁ comment ላይ አስቀምጡልኝ፣ አሳያችኋለሁ። አያችሁት እንደዚህ ላም ብሏል። ቆንጆ ሆኖ ተከትፎልኛል። ቀላል ነው። ትንሽ ሊያደክመን ይችላል፣ ግን ቀላል ስራ ነው። ስጋ እንዳያችሁት እንደዚህ ቆንጆ ሆኗል። አሁን ወደ ጎድጓዳ እቃ ላይ እናደርገዋለን። ይሄው እዚህ ጋር አንድ ነጭ ሽንኩርትና ቀይ ሽንኩርት ቃሪያ አድርገን፣ ቃሪያ የማትፈልጉ ሰዎች አለማድረግ ትችላላችሁ። ለህፃናቶች ካሉ እንደዚህ ከተፍ ከተፍ እናደርገውና እንፈጨዋለን። ህጻናት ካሉ አለመጨመር ትችላላችሁ። ከዚህ የበለጠ ማቃጠል ከፈለጋችሁም ደግሞ ቃሪያችሁን በርከት ማድረግ ትችላላችሁ። ሚጥሚጣም ልታደርጉበት ትችላላችሁ። እንደዚህ ፈጭቸዋለሁ። አሁን አብረን እናቀላቅለዋለን። እንግዲህ ይህንን አብረን በዚህ መልኩ እናቀላቅለዋለን። እዚህ ጋር ሌላ ቅመም እንጨምርበታለን። ውድ ተመልካቾቼ የተፈጨ ከሙንና ድንብላል አንድ ላይ የተፈጨ አለኝ። ከዛም ቁንዶ በርበሬ የተፈጨ አለኝ። እንዲሁም ደግሞ ይሄ የጨመርኩት ጨው ነው። ሌላው ነገር ደግሞ ቀረፋ እንጨምራለን፣ የተፈጨ ቀረፋ። እንግዲህ እንዳልኳችሁ ቁንዶ በርበሬ፣ ቀረፋ፣ ከሙንና ድንብላል አንድ ላይ እየተፈጨ ነው። የተወሰነ እናደርግበታለን።
ይህን እንግዲህ በእጃችን በደንብ እንዲቀላቀልልን እሽት እናደርገዋለን። ከዛ ካሸነው በኋላ ለተወሰነ ለ1 ለ5 ደቂቃ ምናምን ፍሪጅ ውስጥ እናስቀምጠዋለን። እንዲያያዝልን በደንብ ማሸት አለብን። እንግዲህ ከ5 ደቂቃ በኋላ ተመልሰን ተገናኝተናል። እዚህ ጋር እቃችንን ዘይት እንቀባዋለን። እንዳይጣበቅብን ነው እቃችንን ዘይት የምንቀባው። እንግዲህ እዚህ ጋር የበርገድ ስጋችንን እንደ ፍላጎታችን ወፍራም ከፈለግን በወፍራሙ፣ ስስ ከፈለግን ሳሳ አድርገን እንጠፈጥፈዋለን ማለት ነው። ውድ ተመልካቾቼ፣ እኔ እንግዲህ በዚህ መልኩ እንደዛ አድርጌ ጠፍጥፌዋለሁ። እንግዲህ ምንም የተለየ ነገር የለም። በርገድ እንደዚህ ነው የሚሰራው ውጭም ብንገዛ። እርጥብ የድንብላል ቅጠል ካገኛችሁ እርጥቡን መጨመር ትችላላችሁ። እኔ እርጥቡን ስላላገኘው ነው ደረቁን ፈጭቼ የተጠቀምኩት። እርጥቡ ደግሞ የበለጠ ቆንጆ ነው። እንግዲህ በተመሳሳይ ሁሉንም እንደዛ አድርገን እናስተካክለዋለን። ከዛም ሳህናችን ላይ እናስቀምጣለን። ከዛ ፍሪጅ እናስገባዋለን። እንደዛ አድርጌ አምስት ሰርቼዋለሁ። ፍሪጅ እናስገባዋለን። ቢያንስ ለ4 ለ5 ሰዓት ፍሪጅ ማስገባት አለብን። እንደዚህ ድርቅ ይላል። የምንፈልገውን እንጠብሳለን፣ የማንፈልገውን ደግሞ ለሌላ ጊዜ ፍሪጃችን ውስጥ ማስቀመጥ እንችላለን ማለት ነው። እንግዲህ የምንጠብስበት እቃ ላይ ትንሽ ዘይት እናደርጋለን። እንዳያችሁት ስጋው ዘይት የለውም ወይም ደግሞ ስብ ነገር የለውም። እንግዲህ በዚህ መልኩ እንጠብሰዋለን። ውድ ተመልካቾች፣ ቀላል የሆነ አሰራር ነው። ሁላችሁም በየቤታችሁ ሞክሩት፣ ትወዱታላችሁ። በዛ ላይ ደግሞ መግዛትም በአካባቢያችን ላይኖር ይችላል። ወደ ገጠር ያለን፣ ወደ ትንሽ ከተማ ምናምን ካለን የለም። ምናልባት ያው አዲስ አበባ ውስጥ ነው ያለው እንጂ ሌላ ቦታ ብዙም አይገኝም። ቢገኝም ውድ ነው። በነገራችን ላይ እዚህ ጋር cheese ኡንም ቤት ውስጥ ወተቱን ገዝቼ አዘጋጅቼው ነው። ዳቦውንም ይሄው እንዳያችሁት የበርገሩን ዳቦ ቤት ውስጥ ነው የጋገርኩት። ከዚህ በፊት የሰራሁት ቪዲዮ አለ። ከፈለጋችሁ link ኡን አስቀምጥላችኋለሁ ከታች። ቀላል አሰራር ነው። እንግዲህ ይህንን መካከሉን ሰንጥቀን የምንፈልገውን ያክል እንደ ሰንጥቀን እንጠብሰዋለን። መጥበሻ ላይ ሞቅ ሞቅ እናደርገዋለን። ይሄ ቡኒ የሆነው ስለተጠበሰ ነው። እዚህ ጋር ከቸቡን ቤት ውስጥ ሰርቸው ነው። ሌላው ነገር ማዮኔዝም አለኝ። ማዮኔዙንም ቤት ውስጥ ነው የሰራሁት። ማዮኔዛችንንም እንጨምራለን። የምንፈልግ ሰዎች ነን ማዮኔዝ የምንጠቀመው። ካልፈለግን ከቸብም ማዮኔዝም አለመጠቀም እንችላለን። ግን ለምንፈልግ ሰዎች እንደዚህ ቀላል ነው፣ ቤት ውስጥ ማዘጋጀት እንችላለን። ውድ ተመልካቾቼ፣ ከዛም እዚህ ጋር ቲማቲም እንጨምራለን፣ ሽንኩርት እንጨምራለን። ከዛም የሰላጣ ቅጠል እንጨምራለን ማለት ነው። ውድ ተመልካቾቼ፣ እንግዲህ ከዚህ ውስጥ የምንፈልገውን እናደርጋለን፣ የማንፈልገውን ደግሞ የማንፈልግ ሰዎች አለመጨመር እንችላለን ማለት ነው። ውድ ተመልካቾቼ፣ እንግዲህ እንዳያችሁት በርገዳችን ከ cheese ጋር ከ جبنة ጋር ማለት ነው እንደዚህ ቆንጆ ሆኖ ተጠብሷል። አሁን ከላይ የሰላጣ ቅጠላችንን አድርገን የላይኛውን ዳቦ እንቀባና ሳንዱሳችን ደረሰ። ለራት ይሆናል፣ ለምሳ ይሆናል፣ ለፈለግነው ሰዓት ይሆናል። ውድ ተመልካቾቼ ሞክሩት፣ ትወዱታላችሁ። እንደዚህ ያምራል።